ዛሬ ትኩስ ወሬ ከነዳጅ ሚዲያ። ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የቻናላችን ቤተሰቦች፣ የዕለቱን የነዳጅ ሚዲያ ዜና ይዤ ቀርቤያለሁ። በቅድሚያም ርዕሰ ዜና። የሰሜን ጦር ቃል ኪዳን ሀገራት መሪዎች ለዩክሬን የማይቀለበስ ወታደራዊ ድጋፍ ለማድረግ ቃል ገቡ። እስራኤል ጋዛ ውስጥ በፈጸመችው የአየር ድብደባ ቢያንስ 29 ሰላማዊ ፍልስጤማውያን ተገደሉ። የጋብቻ ማራቶን የተባለውና 4 ወራት የፈጀው የሰርግ ድግስ እየተጠናቀቀ ነው። ቻናላችንን like፣ share እና subscribe ብታደርጉ ትኩስ መረጃዎችን በሰዓቱ ታገኛላችሁ። የሰሜን ጦር ቃል ኪዳን ሀገራት መሪዎች ለዩክሬን የማይቀለበስ ወታደራዊ ድጋፍ ለማድረግ ቃል ገቡ። ዩክሬንንም ወደፊት የድርጅቱ አባል ለማድረግ ተስማምተዋል። 32 የኔቶ አባል ሀገራት መሪዎች ዋሽንግተን ውስጥ ባደረጉት ስብሰባ ዋነኛ አጀንዳቸው የዩክሬንና የሩሲያ ጦርነት ነበር። በዚህ ውይይታቸው ዩክሬን ከሩሲያ ወረራ ለመታደግ የማይናወጥ ወታደራዊ ድጋፍ ለኪየቭ ለመስጠት ተስማምተዋል። በሂደትም ዩክሬንን የኔቶ አባል ለማድረግ ወስነዋል። አባል ሀገራቱ በመጪው ዓመት ለዩክሬን 40 ቢሊዮን ዶላር ለመስጠት የተስማሙ ሲሆን F-16 የተባለ ዘመናዊ ተዋጊ ጀት በገፍ ለዩክሬን ለመስጠትም ቃል ገብተዋል። የቃል ኪዳኑ ዋና ጸሐፊ ጄን ስቶልተንበርግ እንደገለጹት ለዩክሬን የምንሰጠው በጎ አድራጎት ሳይሆን የራሳችንን ጸጥታና ደህንነት የማስከበር ግዴታ ነው ብለዋል። የአባል አገራቱ መሪዎች ዋሽንግተን ውስጥ ባደረጉት ውይይት ሩሲያ ዋነኛዋና ቀጥተኛዋ የዓለም ጸጥታ ጠንቅ ናት ሲሉ በጋራ አውግዘዋታል። ኔቶ በአብዛኛው የምዕራብ አውሮፓ ሀገራትን ያቀፈ የጦር ቃል ኪዳን ድርጅት ሲሆን አባል ሀገራቱ በሌላ ሀገር ሲወረሩ በጋራ ለመዋጋትና ለመከላከል የተመሰረተ ድርጅት ነው። በአንጻሩ የምስራቅ አውሮፓ ሀገራትን ያቀፈና በሩሲያ የሚመራ ዋርሶ የሚባል ሌላ የጦር ቃል ኪዳን ድርጅት የነበረ ሲሆን አሁን ግን በስራ ላይ አይደለም። በኔቶ ስብሰባ ላይ የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ በተጋባዥነት ታድመዋል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን ለዩክሬን አምስት ዘመናዊ የአየር መከላከያ ዘዴ ለመስጠት ቃል ገቡ። ባይደን ይህን ቃል የገቡት ሩሲያ ዩክሬን ላይ የሚሳኤል ጥቃት እያስወነጨፈች በርካታ ሰላማዊ ዜጎችን በመግደሏ ነው። ባይደን በቁጣና በእልህ ሆነው ዋሽንግተን ውስጥ ለተሰበሰቡ የሰሜን ጦር ቃል ኪዳን ወይም የኔቶ መሪዎች ባደረጉት ንግግር ዩክሬንን ልንታደጋት ይገባል ብለዋል። በዚህ የኔቶ አባል አገራት የመሪዎች ጉባኤ መክፈቻ ላይ ባይደን በእጅጉ እየተቆጡ የዩክሬንን ሰላማዊ ዜጎች በሩሲያ ሚሳኤሎች ሲረግፉ ዝም ብለን ማየት አንችልም፣ ዩክሬንን ልናድናት ይገባል ብለዋል። የአየር ክልሏንም በዘመናዊ የአየር መከላከያ ዘዴ ልናጥረው ግድ ይለናል ብለዋል ጆ ባይደን። የሰሜን ጦር ቃል ኪዳን ሀገራት ከመቼውም ጊዜ በላይ ጠንካራ ደረጃ ላይ ደርሰናል። አሁን በሩሲያና በዩክሬን መካከል የሚደረገውን ጦርነት የምንጋፈጥበት ወሳኝ ሁኔታ ላይ እንገኛለን ሲሉም ባይደን በቁጣ ተናግረዋል። ፕሬዝዳንት ባይደን አክለውም አሜሪካ ከወዳጆቿ ከጀርመን፣ ከጣሊያን፣ ከኔዘርላንድና ሩማንያ ጋር ሆና ተጨማሪ የጸረ ሚሳኤል ሚሳኤል ለዩክሬን እንደምትሰጥም ቃል ገብተዋል። ባይደን እንዲህ በቁጣ የተናገሩት ከ5 ቀናት በፊት ሩሲያ ዩክሬን መዲና ኪየቭ የሚገኝ ሆስፒታልን በሚሳኤል መታ ጦርነቱ ከተጀመረ አንስቶ እጅግ ዘግናኝ የተባለውን ጥቃት ከፈጸመች በኋላ ነው። በዚህ የሩሲያ ጥቃት 43 ሰላማዊ ሰዎች ተገድለዋል። ፕሬዝዳንት ባይደን አያይዘውም ጦርነቱ የሚቆመው ዩክሬን ነፃና ሉዓላዊ ሀገር ስትሆን ብቻ ነው ብለዋል። ባይደን ጮክ ባለ ድምፅ ዩክሬን ታሸንፋለች፣ ሩሲያ ደግሞ ትሸነፋለች ብለው ዝተዋል። ባይደን ለ13 ደቂቃ ባደረጉት ንግግር ጠንካራ ጉልበትና ኃይል እንዳላቸው ያንጸባረቁ ሲሆን ባለፈው ሳምንት ከተፎካካሪያቸው ከዶናልድ ትራምፕ ጋር ባደረጉት የምርጫ ክርክር ደክመውና ፈዘው መታየታቸውን ያካካሰ ንግግር ተብሏል። አምባገነኖች የምድራችንን ስርዓት አትረብሹ ሲሉም ጆ ባይደን አስጠንቅቀዋል።
እስራኤል ጋዛ ውስጥ በፈጸመችው የአየር ድብደባ ቢያንስ 29 ሰላማዊ ፍልስጤማውያን ተገደሉ። ሺህ በላይ ተፈናቃዮች ተጠልለው እንደነበር የገለጹት የጋዛ የጤና ሚኒስትር ጥቃቱ ሰላማዊ ዜጎችን ያነጣጠረ ነበር ብለዋል። የእስራኤል ጦር ግን ጥቃቱን የፈጸምኩት በአካባቢው መሽገው የነበሩ የሐማስ ሸማቂዎች ላይ ነው፣ ለዚህ በቂ መረጃና ጥናት አድርጌያለሁ ይላል። የእስራኤል ጦር ይህን ጥቃት ከመፈጸሙ ከአንድ ሳምንት በፊት በካን ዩኑስ የሚገኙ ሰላማዊ ዜጎች አካባቢውን ለቀው እንዲወጡ አዞ የነበረ ሲሆን በወቅቱም ከ10,000 በላይ ሰዎች አካባቢውን ለቀው ወጥተዋል። እስራኤል ይህን ማስጠንቀቂያ ከሰጠው ከሳምንት በኋላ ነው ጥቃቱን የፈጸምኩት፣ ሰላማዊ ዜጎች አስቀድመው ወጥተዋል፣ የቀሩት የሐማስ ሸማቂዎች ብቻ ናቸው ትላለች። ይህ በእንዲህ እንዳለ የእስራኤል ጦር ጋዛ ውስጥ የሚኖሩ ሰላማዊ ዜጎች ሁሉ ከተማውን ለቀው ወጥተው ደቡባዊ ጋዛ ሰርጥ ውስጥ እንዲሰፍሩ አዟል። የእስራኤል ጦር ከአየር በበተነው በራሪ ወረቀት እስራኤል ጠንካራ ወታደራዊ ድብደባ በአካባቢው ልታደርግ ስለሆነ ነዋሪዎቹ ከተማውን ለቀው እንዲወጡ ጠይቋል። የተባበሩት መንግስታት ድርጅት በበኩሉ እስራኤል ያቀረበችውን ከተማውን ለቃችሁ ውጡ የሚለውን ትዕዛዝ አጥብቆ አውግዟል። በአሁኑ ወቅት ከግማሽ ሚሊዮን በላይ የሚሆኑ ፍልስጤማውያን ጋዛ ውስጥ ይኖራሉ። የጋብቻ ማራቶን የተባለውና 4 ወራት የፈጀው የሰርግ ድግስ እየተጠናቀቀ ነው። በድግሱ ላይ በዓለማችን ታዋቂ የተባሉ ሰዎች ታድመዋል። የህንዱ ቱጃር ልጅ የሆነው አናታ አምባኒ የሰርግ ድግስ የተጀመረው ከ4 ወራት በፊት ነበር። 4 ወር ሙሉ እየተበላና እየተጠጣ በጭፈራና በውዝዋዜ የቆየው ይሄው ድግስ በሳምንቱ መጨረሻ ላይ ይጠናቀቃል ተብሏል። ሰርጉ በከበሩ ማዕድናት፣ በወርቅ እንቁና አልማዝ የተንቆጠቆጠ ሲሆን ታዋቂ የሆሊውድና የቦሊውድ የፊልም ተዋናዮችና ዓለም አቀፍ ቱጃሮች ታድመውበታል። ሰርጉ በወጣበት ወጪና በወሰደው ረዥም ጊዜ በወጪ የተንበሸበሸ የዓለማችን አንደኛ ሰርግ ተብሏል። ህንድ በርካታ ከድህነት ወለል በታች የሚኖሩባት ሀገር ሆና ያለች የዚህ አይነት ቅብጥ ያለ የሰርግ ድግስ መደረጉ በርካታ ህንዳውያንን አስከፍቷል። ተጋቢዎቹ ጥንዶች ሁለቱም በሀብት የካበቱ የቱጃር ልጆች ሲሆኑ የወንዱ ሙሽራ አባት ሙኬሽ አምባኒ 115 ቢሊዮን ዶላር ያላቸው ከዓለማችን ቱጃሮች አንዱ ናቸው። የሙሽራው አባት ሙኬሽ አምባኒ በዓለማችን ትልቁ የተባለ የነዳጅ ማጣሪያ ያላቸው ሲሆን በህንድ ትልቁ ባለጸጋ ናቸው። በዚሁ ቅብጥ ያለ ሰርግ ላይ ታዋቂዋ አሜሪካዊ የሙዚቃ አቀንቃኝ ሪሃና የሙዚቃ ስራዋን አቅርባለች። የፌስቡኩ ባለቤት ማርክ ዙከርበርግ፣ የማይክሮሶፍቱ ባለቤት ቢል ጌትስ፣ ሂላሪ ክሊንተንና ጆን ኬሪም በሰርጉ ላይ ታድመዋል። ለዚህ ቅንጡ ሰርግ 132 ሚሊዮን ዶላር ወጪ ተደርጓል። የሰዓቱ የነዳጅ ሚዲያ ዜና በዚሁ አበቃ። ቻናላችንን like፣ share እና subscribe ስታደርጉ መረጃዎችን በሰዓቱ ታገኛላችሁ። በአማን ያቆየን።